ሰላም የ YouTube channel ተከታታዮች፣ እንደምን አላችሁ? ሰላም ለእናንተ ይሁን። የፈጣሪ ሰላም በእናንተ ላይ ይደር። Okay፣ ዛሬ ደግሞ ብቅ ያልኩኝ ትንሽ አንዳንድ እርስ በርሳችን ያሉ መስተጋብሮችን የሚያሻክሩ አንዳንድ ስሁት የሆኑ እሳቤዎችን ሊያርም የሚችል ነገር ይሆናል ብዬ አስቤ ነው። በዚያ ዙሪያ ነው ብቅ ያልኩኝ። እሱ ምንድን ነው? ሰው የሚከተለው norm ሃይማኖት ሊሆን ይችላል። በአጠቃላይ የራሱ የሆነ ባህል ከሌላው የሚበልጥ መስሎ feel የሚያደርገው ነገር፣ አንዳንዱ ደግሞ በተደረገበት ተጽዕኖ ለረዥም ጊዜ ሌላው ምናልባት በቁጥር ብዙ የሆነው የህብረተሰብ ክፍል dominate አድርጎት ስለነበር የእኔ ባህል ትንሽ ነው ብሎ የሚያስብበት ነገር ሁለቱም ስህተቶች መሆናቸውን በአመክንዮ ለመተንተን ነው ጎራ ያልኩት። እናንተም የራሳችሁን ሀሳብ ትጨምሩበትና የጠራ እና የበቃ ማህበረሰብ ለመፍጠር ያግዘናል ማለት ነው። ሰው እንደ ወጣት ወይም እንደ አንድ ሀገር ዜጋ ወይም እንደ ሰው አጠቃላይ እንደዚህ አይነት ማህበራዊ የሆኑ ህጸጾችን በሚቀርፍ ዙሪያ platform፣ I mean content እያዘጋጀን ብንሰራ ጥሩ ነው የሚል ሀሳብ ስላለኝ ነው። በዕለቱ ዋናው አንኳር ነጥብ ምንድን ነው? በተለይ ሃይማኖትን መሰረት አድርገን ስናይ ሁሉም የራሱ ሃይማኖት ብቻ የሚያጸድቅና በቃ ይሄ ultimate truth የእሱ ብቻ የሚመስለው እሳቤ በጣም የተሳሳተና ፈር የለቀቀ፣ መረን የለቀቀ እሳቤ ነው። ለምሳሌ ይህን በምሳሌ አስመርኩዘን ብናየው አንድ ሙስሊም፣ አንድ የእስልምና ሃይማኖት ተከታይ ግለሰብ as a matter of chance ከክርስቲያን ወይንም ከአይሁድ or ደግሞ ከቡዲስት ወይንም ከ Judaism ሃይማኖት ወይም እምነት ተከታይ ቤተሰብ ተወልዶ ቢሆን ኖሮ ሙስሊም ነበር ወይ? Basically አንዳንድ ሃይማኖታቸውን convert የሚያደርጉ ሰዎች እንዳሉ ሆነው most probably 95 እስከ 98% በቃ የቤተሰቡን ሃይማኖት ወርሶ ነው ሰው ያለው እና ለዚያ ነው የሚሟሟት። በቃ ለዚያ ነው advocate የሚያደርግ። እሱ ክፋት የለውም እኮ፣ ምንም ችግር የለውም። ሃይማኖት መከተሉ የኔ ልክ ነው ማለቱ አይደለም ክፋቱ፣ በሱ ልክነት የሌሎች ማንቋሸሹ። ያንተን ነገር ያስከውን ነገር ልክ ነው ማለት ችግር የለውም። ልክነቱ ግን ለአንተ ብቻ ነው ወዳጅ። አሁን አንድ ነገር ልክ የሚሆነው ለአንተ ነው። የምትኖርባት ዓለም አንጻራዊ ነው። እውነት አንጻራዊ ነው። ኢትዮጵያ ውስጥ የአህያ ስጋ መብላት ያስወግዛል። ቻይና ብትሄድ so normal። ስለዚህ የአህያ ስጋ መብላት የሚያስወግዘው የሚባለው ኃጢአት የሚሆነው እዚህ ለአንተ ነው። ለቻይናውያን አይሰራም፣ ወይም ለሌላ ህብረተሰብ ክፍል። እባብ አሳች፣ መርዛም እንዲሁም ስናስበው የሚቀፈን ፍጥረት ነው ለኢትዮጵያውያን። ቻይና ብትሄድ ምግባቸው ነው። ልክ እንደዚህ ሁሉ አንተ በኢየሱስ ክርስቶስ ልታምን ትችላለህ። ሌላው በነቢዩ መሐመድ ወይም በአላህ ሊያምን ይችላል። ሌላው ደግሞ በሌላ በሌላ ነገር ሊያምን ይችላል። አንተ በዚህ ማመንህም ችግር የለውም። ያ በዚያ ማመኑን ግን መወንጀል፣ መኮነን ወይም ደግሞ ለሱ ሲኦልን መቆፈር የለብህም ነው አሁን አንኳር ነጥቡ። አንደኛ ሃይማኖት አያዝዝህም ይህን እንድታረግ። ለምሳሌ እንደ ክርስትና ብናየው ግራህን ሲመታ ቀኝህን ስጥ፣ ከማንኛውም ፈጣሪ ከፈጠረው ፍጥረት ጋር ራስን አስማምተህ ኑር ነው። So የጽድቅ measurement ኡ ይሄ ነው ሊሆን ይችላል። እንደዚያ እያለህ ወንድምህን በሀሳብ ወይንም ሌላ የሃይማኖት ድርጅት ውስጥ ተገኘ ብለህ ወይም ሌላ ሃይማኖት ተከተለ ብለህ የምታወግዘው ወይም የወደፊት እጣ ፋንታውን የምትወስንለት አንተ ማነህ ነው? ማን አንተ? የኔን ሃይማኖት ያልተከተለ ሁሉ ሲኦል ይገባል ብለህ የምታስብ አንተ ማነህ? ማን ነው ፈራጅ ያደረግህ? ለምንስ ትጠላዋለህ በሚከተለው ሃይማኖት? አይ ማን ይጠላል ምናምን የሚል አይጠፋም። አሁን really አትጠላውም። ከእሱ ጋር አብሮ መብላት ኃጢአት ነው ያረክሳል ብለህ አታስብም። ካላሰብክ ችግር የለውም። አንተ ንጹህ እንኳን ውስጥ ንጹህ መሆኑ ግን ክርስቲያኑ ምን ያክል ሙስሊሙን እንደ ነፍሱ ይወዳል።
ክርስቲያኑ ሙስሊሙን እንደ ክርስቲያን ሃይማኖት ተከታይ ይወደዋል። እንደዚያ ነው treat የሚያደርገው፣ ያየዋል። እንደዚያ ነው ቀልቡ የሚቀበለው። ሙስሊሙስ ክርስትና ሃይማኖት የሚከተለውን ከልቡ ይወደዋል። ሰው ነው፣ የአላህ ፍጥረት ነው ብሎ፣ ክርስቲያኑስ ሰው ነው፣ የአላህ ፍጥረት ነው፣ በ idea ነው የተለያየ ነው ብሎ፣ መጀመሪያ ሰውነት ይቀድማል ብሎ ባልተሳሳተና ልክ በሆነ አመለካከት ለወንድሙ ክብር አለው ወይ ነው፣ ወይንም ለእህቱ፣ ለወገኑ፣ ለሰው ዘር ክብር አለው ወይ ነው ዋናው አንኳር ነገር። እና በጣም የሚገርመው ነገር ሰውን በመወንጀል የምጸድቅ የምመስላችሁ ሰዎች ጤነኞች ናችሁ? ከየትኛው ሃይማኖታዊ ጽሑፍ ላይ ነው ያገኛችሁት? የምትከተሉት ሃይማኖት ወንድምህን ጥላ ይላል፣ ጠላትህን ውደድ ነው። የሆነን አካል በሆነ ክፍለ ጊዜ ተቀብለ ነው አማሊቅ፣ ከሃዲ፣ መናፍቅ የሚሉ ቅጽል ስሞች ሁሉ ለእኔ ተገቢዎች አይደሉም። አላማህስ ምንድን ነው? መናፍቅ ስትል really አሁን ሰውን ለማሳት እውነት አሁን አንተ ስታስበው ሊያስት መስሎ ነው? ትክክል መስሎት እኮ ነው፣ ወይም ትክክል ነው ብሎ ስላመነው ነው። አንደኛ ያንተ ትክክል ሆኖ የእሱ ስህተት የሚሆንበት ምክንያት ምንድን ነው? ማስረጃ መጽሐፍ ልጠቅስልን፣ የእሱ መጽሐፍ አለው እንዴ! እንዴት ጎበዝ! ይችን በጣም ትንሽ የሆነች ነገር ማሰብ ይሳናል። ማስረጃ ምንድን ነው? የሆነ ማስረጃ ልታመጣ ነው። ያን አንተ ነህ የምታምነው፣ እሱ ያ ሰው አያምነውማ። አንተም ደግሞ እሱ ቦታ ብትሆን ልታምን አትችልም ነበር። ስለዚህ አንተ ጋር ሊሆንብህ የማትፈልገውን ነገር ለምንድን ነው ሰዎችን የምታስገድዱ? ሰዎች ላይ ጫና መፍጠር ምን አስፈለገ? ስለዚህ ምንድን ነው ወሳኙና አንኳር ነገር? ለ humanity ቅድሚያ ብንሰጥ፣ ሰውን በሰውነቱ ብቻ አይተን treat ብናደርገው፣ በቃ ሰው መሆኑ በቂ ነው። ከዚያ ውጭ ቢኮነን እኮ እሱ ነው የሚኮነነው እና ገና ይኮነናል ብለህ ነው እንደዚህ የምትጠላው? እንዲህ ሲኦል እሳት ትገባለህ ብለህ ነው የምትጠላው ወይንስ ምንድን ነው ዓላማ? እኔ ግን የሚመስለኝ አባላቶችን ሊወስድብህ ሆኖ ነው። አሁን ኦርቶዶክሱ ፕሮቴስታንት እና ሙስሊሙን የሚጠላው መቼም ሲኦል ይገባል ብለህ ካሰብክ ልታዝንለት ነው የሚገባ ነበር እንጂ አትጠላውም አይደል እንዴ? የጠላኸው ሲመስለኝ confidence ስለሌለህ በምትከተለው ነገር በብዛት በቃ በብዛት ውስጥ ተደብቀህ ራስህን ልታጽናና የምትሞክር ወይም ደግሞ አባላት በሚያዋጡት መዋጮ ጥቅምህ ተከብሮ የነበረውን ከዚያች ጥቅምህ እንዳይነካብህ አይነት ነገር እንደዚያ ነው የሚመስለው። እርግጠኛውን ማውራት ባይቻልም ሌላ ምን ማመክንዮ ሊኖር አይችልም። ለምንድን ነው የምጠላው? ተሳስቷል ብለህ ካልክ ደግሞ በፍቅር ትመልሰዋለህ ወደ ራስህ እንጂ ነበር ማለት ነው። The reverse is true። ሌሎችም ሌላውን ስጠሉ ምንድን ነው ምክንያታችሁ? የምጠሉበት ምክንያት ሃይማኖት ጥላ ብሎ ነው? ጥላ የሚል ሃይማኖት ካለ፣ ጠብን፣ ጥላቻን፣ ግድያን፣ ወንጀልን የሚያበረታታ የሃይማኖታዊ ጽሑፍ ካለ የራስን ሃይማኖት መመርመር መፈተሽ ነው። ሃይማኖት ሲባል እኛም ይገባን ሞራላዊ የሆነን ነገር፣ የሰውን ዘር አጠቃላይ የሰው ልጅ ከተፈጥሮ ጋር ተስማምቶ የሚኖርበትን ነገር የሚኖርበት principle ነው የሚመስለኝ። ከዚህ ውጭ ከሆነ ግን ጽሁፉን መመርመርም በጣም ተገቢ ነው የሚሆነው። ከሰው ጋር እያጋጨህ፣ ከሰው ጋር ተሳይፈህ ለፈጣሪ ጠበቃ ሆነህ ትጸድቃለህ ብሎ የሚሰብክ ሃይማኖት ከሆነ ሃይማኖቱ በራሱ ጥያቄ ውስጥ ቢገባ ነው ለኔ የምመርጠው። ማንኛውም መርህ ምድር ላይ ሃይማኖታዊም ይሁን ፖለቲካዊ ጽሁፎች ወይም መመሪያዎች በሰዎች፣ በግለሰቦች ወይም በቡድኖች መካከል ልዩነት የሚፈጥሩና ወደ ግጭት የሚያመሩ ከሆነ እነዚህን መርሆች ከመተው ውጭ ሌላ አማራጭ ሊኖር አይችልም። በድፍረት መተው ወይም የሚሻሻል ነገር ካለ ደግሞ መልካም ነገሩን ማስቀጠል፣ የሚሻሻለውን ማሻሻል መሰረታዊ ነገር ነው የሚሆነው የሚል ሀሳብ አለኝ። እስኪ እናንተስ አስተያየት ስጡበት እስኪ። Thank you.